ሰላም፣ እንዴት ናችሁ ተመልካቾቻችን? እኛ በጣም ደህና ነን። ያው ዛሬም እንግዲህ በአዲስ ቪዲዮ መጥተናል። ምንድን ነው comment ኦች አንብበን ምንድን ነው comment ኡ የሚለው ያው ስለ ራሳችሁ ስሩልን፣ ራሳችሁን በደንብ አስተዋውቁን የሚል ነው እና እኛም አስበነው ነበር ወደፊት ራሳችንን በደንብ ለማስተዋወቅ። ነገር ግን እንደው ከእናንተ ከመጣ አይቀር ዛሬ ስለ ልጅነት እናውራ ብለን አስበናል። ባለፈው ሳምንት የጠየቅነው ጥያቄ ነበረ፣ በመጽሐፍ ቅዱስ ውስጥ የመጀመሪያውን ህልም ያለመው ማን ነው የሚል ነበር እና መልሱም አቤሜሌክ ነው። ይህንንም ዘፍጥረት ምዕራፍ 20 ቁጥር 3 እስከ 8 ታገኙታላችሁ። እዛ ላይ ሄዳችሁ ማንበብ ትችላላችሁ። ሰፋ ያለ ነገር ታገኛላችሁ ማለት ነው። ዛሬ ግን እንደው እስኪ ትንሽ ትንሽ ጥያቄዎችን እንጠያየቅ ስለ ልጅነትና እንደ ውዷ ጥያቄዎችን ለመጀመሪያ ያህል የት እንደተወለድሽ እስኪ ንገሪያቸው።
የተወለድኩት ጎንደር ፋሲል ግንብ ነው። ፋሲል ግንብ ማንም ያውቀዋል።
ፋሲል ግንብ፣ ፋሲል ጎንደር ከተማ ማለት ነው።
አዎ፣ ጎንደር ከተማ ነው የተወለድኩት። በዚሁም አያይዤ የተማርኩት ረከብና ትምህርት ቤት፣ መሰረት ትምህርት ቤት፣ ሰርድ high school ተምሬያለሁ። እነዚህ ናቸው። አንተስ?
እኔ አዲስ አበባ ነው የተወለድኩትኝ። ያው የተማርኩት ዘረፈሸዋል እና ብርሃን ጉዞ የሚባሉ ትምህርት ቤቶች ናቸው። የመጀመሪያ ደረጃ እና ሁለተኛ ደረጃ ማለት ነው። ይህን ይመስል ነበር እኔ የተማርኩበት ትምህርት ቤት ማለት ነው። እስኪ እንደው በልጅነትሽ የምትወጂው ጨዋታ ምንድን ነው? የማትረሺው፣ በደንብ የተጫወትሽው የወጣልሽ?
በልጅነት እኔ በጣም ብዙ ጨዋታዎችን ተጫውቻለሁ። በጣም ብዙ የምወዳቸው ጨዋታዎች አሉ። በጣም ብዙ።
አይ ብዙ ጨዋታ እኮ አለ ልጅነት ላይ የተጫወትነው። እንደው ግን በጣም እንትን የምትይው የለም?
በጣም ሰኞ ማክሰኞ፣
ሰኞ ማክሰኞ፣
ገመድ፣ ዝልቁ።
ገመድ መዝለል ነው።
አ።
ምን ምን?
ገመድ መዝለል።
አይ አሁን ዝል ቁብ ነው ዝል ምናምን ብለሻል።
ዝልቁብ።
ዝል ቁብ።
ዝልቁብ።
ቁብ ምንድን ነች እቺ ጨዋታ? እንግዲህ ሰምቼ አላውቅም እኔ።
ዝልቁብ ይባላል። ሶስት ሶስት፣ አራት አራት፣ ከዛም በላይ እንደ ጓደኛ ብዛት ነው። እንደዛውን እንቧደንና ከዛ በኋላ አንዱ ግንብ ስር አንዱ ይሆናል። ከዛ በኋላ እየተተካካን እንደረደራለን ማለት ነው። ከዛ በኋላ ያን የሚጀምረው group ምንጀምረው ምንድነው? በድንጋይ ነው።
እሺ።
Group እንቧደናለን። ከዛ ድንጋይ ላይ ምራቅ ይደረጋል።
እሺ።
ደረቅ ነሽ እርጥብ ነሽ ትባላለህ።
እሺ።
ከዛ በኋላ ይወረወራል። እርጥብ ነሽ ሲወድቅ እርጥብ የሆነው እንዲች አዎ እንዲች ብላ ነው የምትወረወር ድንጋይ።
ኦ ሲወድቅ እንደ ጤር እንደ ገብቶኛል።
ከዛ የሚጀምር ሰው ያው እርጥብ ከመጣ እርጥብ ያሉት ሰዎች ይጀምራሉ። የሚወድቁት ምንድነው? መሬት ከነኩ፣ አንተ ላይ ሆነው መሬት ከነኩ።
እንዴት ነው ማለት ጨዋታው? ዝልቁብ
እንደረደራለን፣ እንዲንጎነበሳለን እንዳልኩ እንዲንጎነበሳለን።
እሺ።
ከዛ ይተካካሉ። ከዚህ ስር ይገባሉ ሁሉ እግር ስር።
ገባኝ። አዎ፣ ይደረደራል። አንድ ላይ ጎንበስ ጎንበስ እያለ ይደረደራል ማለት ነው።
አዎ። ከዛ አምስት ሶስት ከሆነ አምስትም ከሆነ አምስቱ ሰው እላይ ላይ ይወጣል።
ዘልዬ እነሱን አልፋለሁ ወይስ ማለፍም?
እንደፈለክ አንተ እንደ እንትን ነው፣ ማለፍም ትችላለህ። አምስተኛው ላይ መሆን ትችላለህ። የመጀመሪያ ግንብ ያለው ሰው ላይ ዘለህ እነሱ ላይ አይቻልም።
ተንደርድሮ መጥቶ ዘሎ መሸወድ አይችሉም። ታዲያ እንዴት ነው የሚፎረሸው?
እንትን ላይ አሁን ለምሳሌ አንዳንዴ የመጀመሪያው ሰው ሁለተኛ ሰው ላይ ሊሆን ይችላል። ከዛ ሌሎቹ ሲመጡ ሲመጡ መጨረሻ ያለው ሰው ቂጥ ላይ
ኦ እና አሁን ከእንትን ውጭ ይሆናል።
ይሆንና ከዛ እየቀስ እያሉ ይወድቁና መሬት ይነኩላል። ከዛ ቀጣይ
ቆንጆ ጨዋታ ነው። እቺን ጨዋታ እኔ አላውቃትም እና ቆንጆ ጨዋታ ነው። ያ እኔ ወደ እኔ ልጅነት ጨዋታ ስመለስ ኳስ።
ወንዶች።
ኳስ እኔ ልብሴን ሁላ ቁምጣ አደርግ ነበር። አብዛኞቹ ልብሴን ቁምጣ እያደረኩ ነበረ። ኳስ በጣም እንትን እል ነበረ። ግን ብዙ ደግሞ የተጫወትናቸው ጨዋታዎች አሉ። ቼሎንቼ ምናምን፣ ጠጠር፣ ብይ፣ ቆርኪ የተለያዩ ጨዋታዎች አሉ። ግን በብዛት ኳስ ነው። በቃ በየቀኑ ኳስ እንጫወት ነበረ እና ኳስ ነው የማይረሳኝ የነበረ የኔ። ወንድም ስለሆንሽ ያው ኳስ ላይ ነው ብዙ።
ኳስ ነው፣ ሴት ላይ ነው እቃቃ ምናምን ሴቶች።
እንዴ ሴቶች ሲሆን ያው እቃቃ በእርግጥ አለ እኛም እንጫወታለን። ግን እሱ ደግሞ በጣም ልጅ ሆነን ነው።
አዎ ልጅ ነው። ከሚገርምክ እኛ እቃቃ ስንጫወት ምናምን እኔ ሁሌ ውጭ ሀገር የሄድኩ ሰው ሁኜ ምናምን ነበረ።
ዲያስፖራ።
እንደዛ ሁኜ ምናምን ብር ልክላቸዋለሁ። በር እንትን አድርጌ ዶላር ሲሚዛ እዚህ ሀገር ላይታወቅ ይችላል።
በዶላር።
ሲሚዛ
ሲሚዛ ምንድን ነው?
ብዙ ያወዛገብኩ ዛሬ።
አይ እንግዲህ እንደየአካባቢው አንዳንድ ቋንቋዎች ትንሽ እንትን ይላሉ።
ሲሚዛ ምንድነው? ቅጠል ነው እና ሰፋ ሰፋ ያለ ነው ቅጠሉ እና እንጨቱን ከስር እንዲህ ቆርጥና እንዲህ እየጎተትኩ እገባለሁ። በግ ይዤላቸው።
በግ ይዘሽላችሁ ዲያስፖራ መሆን እንዴ!
ጥቅሙ ይሄ ነው እና እንዴ በጣም።
እንዴ፣ በግ ይዘሽ መግባት አለብሽ።
እና ብዙ ጊዜ እቃቃ ስንጫወት ደስ ይለኛል። እኔን
እንዴ ሀብታም ነሻ፣ ዲያስፖራ ነሽ
ስለሆንኩ
አሁን እንደዛ ብትሆኚ ጥሩ ነበር።
ነበር እኮ
እስኪ
እንደተመኘው ነው ይባላል፣ አይታወቅም።
ኧረ ምን አባቱ ዲያስፖራ ምን አለ በግ ለማንጠልጠል ዲያስፖራ። እስኪ ለማንኛውም እስኪ ወደ ሶስተኛ ጥያቄ ደግሞ እንለፍና እንዴት ነበር በልጅነትሽ ትምህርት ቤት ውስጥ አስቸጋሪ ነበርሽ? ቤት ውስጥስ እንዴት ነበርሽ? አስቸጋሪ ነበርሽ?
ትምህርት ቤት በጣም አስቸጋሪ ነበርኩ። በጣም በጣም ብዙ ጊዜ ፈርማለሁ ምናምን፣ ያው ምንድነው በመቧጨር።
ሰው ትደባደቢ ነበር ጭራሽ?
አዎ፣ መደባደብ ሳይሆን እኔ እቧጭራለሁ።
እኮ ያው እኮ ነው ተደባድበሽ
በእኛ ሀገር ምንድነው መፎንጨር።
መፎንጨር፣ እሺ።
ፎነጭር ነበር።
እኮ ያው ትደባደቢ ነበር።
ፎናጨራለሁ ማለት እነሱ ይመቱኛል፣ ግን ትምህርት ቤት ስንሄድ እኔ ስለምፎነጭራቸው እንትን ይላል፣ ደም ምናምን ስላለ ይጋነንብኛል።
አዎ ያው መቼም ሴቶች ብዙ ጊዜ እኮ በቡጭሬት እንትን ነበር የሚያጠቁት የነበረው በቡጭሬ ነበር።
እና በቡጭራ ነው፣ በቡጭራ።
ስለዚህ ትደባደቢ ነበር ማለት ነው።
አዎ እደባደብ ነበረ። በጣም ተደባዳቢ ነበርኩ ትምህርት ቤት ውስጥ።
እንግዲህ
በዛውም ልክ ጨዋ ነበርኩ።
አይ ጥሩ ነው። እሺ የእኔ ደግሞ ምንድን ነው፣ ያው ልጅ እያለሁ ትንሽ እኔም እንደሷ ነበርኩ፣ አስቸጋሪ ነበርኩኝ። ብዙ ባልደባደብም ያው ትንሽ ብዙ ባይባልም እደባደባለሁ። ግን በተለይ fire age ከመጣ በኋላ ትምህርት ቤት መፎረፍ ነው ምናምን በቃ ለእናቴ አስቸጋሪ ነበር። ከቤት ወጥቼ ኳስ ስራገጥ መዋል ነው። ውይ እናቴ የቻለችኝማ እኔን ልነግራችሁ አልችልም። በእውነት የልጅነቴ እንትን በጣም አስቸጋሪ ነበር እና እጅግ በጣም አስቸጋሪ ነበርኩኝ እኔ።
ሁለት ፎራፊዎች ልንሆን ነው።
ሁለት ፎራፊ እንግዲህ ተመልካቾች ተገናኙ፣ ድስት ግጣሙን እያሉ
እያለ ነው። ሁለት ፎራፊ እኔም በጣም ፎርፍ ነበረ።
ሁለት ፎራፊ ተገናኙ።
በስመ አብ።
ያው እንግዲህ ያለፈ ህይወት የምንማርበት ትውስታው ነው የሚቀር ነው እና እንግዲህ በእድሜ ያለ እዚህ fire age እድሜ ላይ እንግዲህ እንደዚህ አይነት ነገሮች ይከሰታሉ።
በጣም። ጥፋትም አለ ልማትም አለ። ተምረህበት ያልፋል።
ጥፋትም ልማትም አለ። ትምህርት ትማሪበታለሽ በእርግጥ እውነት ነው። እና በጣም እኔ አስቸጋሪ ነበርኩኝ። በጣም ተዘርዝሮ አያልቅም። እኔ የኔ አስቸጋሪነት እንደው ዝም ብዬ ወደ ቀጣይ ጥያቄ ባልፍልሽ ይሻላል እንጂ ተዘርዝሮ አያልቅም።
ሌላ ቀን በደንብ ተነግራቸዋለህ።
አዎ፣ በሌላ ፕሮግራም በደንብ ብነግራቸው ይሻላል። እስኪ ወደ አራተኛ ነው ሶስተኛ ጥያቄ፣ አራተኛ ጥያቄ ልሂድና በልጅነትሽ የማትረሺው ቅጣት፣ ትምህርት ቤት ውስጥም ቤት ውስጥም የተገረፍሽው የተቀጣሽው የማይጠፋ ከአይምሮሽ።
ያው ትምህርት ቤት እንደነገርኩ ብዙም የተቀጣሁት ቅጣት አለ። የትምህርት ቤት ይሻለኛል የቤት?
አይ አይምሮሽ ላይ በቃ ማረሰው የምትይው።
ማለት የቤት አለ፣ ግን የቤት ተደጋጋሚ አንድ አይነት ስለሆነ ብዙም እንትን የለውም። ያው አያቴ ነው አያቴ ነው፣ ሁሌም እሱ ነው የሚቀጣኝና ትምህርት ቤት ግን አስተማሪ ረብሸን ማለት ነው። ሶስት ተማሪዎች ነን እና ወጣን እና አደባ የሚባል አለ። በጣም አደባ ማለት ስሙ አደባ አይደለም፣ ዳይሬክተራችን ግን ቅጥያ ስሙ ነው። ስለሚይዝ ሳታስበው ይይዛል እና ውጭ ቁጭ ብለን እያለ መጣ። ከዛ በቃ ሲያየን በቃ የተሰማን ስሜት ይዞን አያውቅም። የዛኔ ያዘን። ከዛ በኋላ ፎርፈን አይደለም፣ ተባረን ነው።
ፎረፋችሁ?
አስተማሪ አባሮን ነው class ውስጥ ረብሸን ማለት ነው። ከዛ የሆነች መምቻ አለችው
አሁንም ስታስቢ ትፈራለሽ። እንዴት ነው?
ወይኔ ቀጭን ናት፣ ትቦ ነገር ነች፣ ቀጭን ናት በጣም የሆነ ብቻ።
አስታውሳታለሁ። ሰማያዊ ነገር የሆነ አሉ በጣም እንትን የሚሉ።
ከዛ ተራ በተራ ሶስታችንም ነው በቃ ማለት ላይ ተማሪ ባይኖር እንትን ባይል የሆነ መሬት ላይ ልብስህን አውልቀህ ክብልልልል ማለት በቃ መንከባለል ነው ያማረኝ።
የሚያቃጥሉ።
ይሄ ስሜቱ ጧ ሲያደርግ የሚያቃጥል ስሜት በቃ መሬት ላይ ሁላ በተንከባለልኩ የሚያስብል ውይ በጣም ውስጥ ነው የሚገባ እግዚአብሔርን በጣም እና አስቦ ሶስቴ በዛ ጧ ጧ አድርጎ መጀመሪያ እኔ ከዛ ሶስተኛዋን እያሉ ያንን አልረሳውም።
አሁን ያቃጥላል። በደንብ የተገረፍሽበት ስለሆነ ማለት ነው። አዎ እንግዲህ እኔም ጋር አሉ የተገረፍኳቸው አሉ። በተለይ ትምህርት ቤት እንኳ ብዙም ትንሽ ከምገባበትም አልገባበት ስለሚበዛ ትምህርት ቤት ለመገረፍ ብዙ አይደለሁም። ግን የትምህርት ቤት የማረሳውም አለ። በባህር ዛፍ እንጨት እንደዚህ ዳይሬክተሩ ተንጠላጥሎ pull up ሰርቶ ነቅሎ አምጥቶ ነው የመታኝና still እስካሁን ድረስ አብጧል እዚህ ጋር እና እሱን አረሳም። ግን በጣም ቤት ውስጥ የተገረፍኩት አረሳም። በጣም አስቸጋሪ ስለሆንኩኝ እናቴ በርበሬ ማጠን ነው በቃ በጣም ነበረ የምገረፈው በብዛት በቃ።
በርበሬ ታጥናል እንዴ?
እንዴ ነችና በሚገባ።
እግዚአብሔር።
አዎ፣ በደንብ ነው የተቀጣሁት እኔ በደንብ።
አልሰማሁም። ብዙ ቅጣቶችን ሰምቻለሁ። እችን በርበሬዋን ስላልሰማሁ ነው።
ኧረ በደንብ በርበሬ ታጥኜ ምናምን ነው እንትን ያልኩትኝ። እና አንድ ጊዜ ምን ሆነ፣ የጓደኛዬን ሳይክል ይዤ መጥቼ ከየት አመጣሁ በሚል በቃ ልትገለኝ እናቴ በቃ እንትን መቀስ ሁላ አንስታ በመቀስ እስከ መውጋት ድረስ ልትደርስ ነበር እና ሰው ገላግሏት ምናምን ነው በቃ የተረፍኩት ማለት ይቻላል። በጣም ተናዳቢ እኔ ብዙ በስመ አብ እናቴን በጣም አናድጃታለሁኝ። በጣም አስቸጋሪ ነበርኩኝ። ያው ልጅነት ያው እንግዲህ አስቸጋሪ ነኝ የእውነት ለመናገር ያው ያለፈ ነው መቼስ ተምሬበታለሁ፣ እግዚአብሔር ይመስገን። ግን በጣም አስቸጋሪ ነበርኩኝ።
ያልፋል።
አዎ፣ እኔ የልጅነት እንትኔ ማለት እንዲህ በቀላሉ እንዲህ ነው እንዲህ ነው ብዬ አይደለም። በጣም ብዙ ታሪክ ነው፣ ረጅም ነው። እንዲህ እንዲህ የምለው አይደለም። ግን አስቸጋሪ ተማሪ ነበርኩኝ። አስቸጋሪ ለቤቱ አስቸጋሪ እኔ ነበርኩኝ በቃ እና ያን ይመስል ነበረ። እስኪ ወደ መጨረሻ ጥያቄያችን እንለፍ። ሰንበት ትምህርት ቤት ውስጥ ተምረሽ ታውቂያለሽ ወይ ነው? ሰንበት ትምህርት ቤት ተምረሽ?
አዎ በደንብ ነው የተማርኩት ሰንበት ትምህርት ቤት።
የት ተማርሽ? እዚህ ነው እዛ?
ቀበሌ 14 ጎንደር ቅዱስ ገብርኤል ቤተክርስቲያን የተማርኩት።
ቅዱስ ገብርኤል ቤተክርስቲያን። ምን ያህል?
8 አመት።
8 አመት ወይ በጣም ብዙ ጊዜ ተምረሻል።
8 አመት አገልግያለሁ። መድረክ ላይ ሁላ ሁለቴ ወጥቼ ዘምሬ አውቃለሁ። በጉባኤ ጉባኤ አዘጋጅተን ምናምን።
ታድለሻል።
አዎ፣ ህጻናት ከዛ ማዕከል ላይ ስገባ ነው ማዕከላውያን ከሰባተኛ ክፍል በኋላ ማዕከላውያን ነው የምትገባ። ከዛ ከ10ኛ ክፍል በኋላ ደግሞ ትልቆች ጋር ትገባለህ። ግን እኔ ማዕከላውያን ላይ ነው ያቋረጥኩት።
አይ ጎበዝ ነሽ፣ እንደውም ታድለሻል። መድረክ ላይ ወጥተሽ ዝማሬ ማቅረብሽ ራሱ በጣም ቀላል ነገር አይደለም። እኔም እንዳንቺ ተምሬያለሁኝ፣ ግን እንደዚህ አላስታውሰውም። አጭር ጊዜውን ረጅም ጊዜ ብዙም ትዝ አይለኝም። ግን የካ ሚካኤል ሰንበት ትምህርት ቤት ተምሬያለሁኝ። ጊዜውን ብዙም አላስታውስም፣ የተማርኩበት ይሄን ያህል ነው ምናምን የሚለው ጊዜ አላስታውሰውም። እና ይሄን ይመስላል እንግዲህ ዛሬ ሰፋ ባለ ሰፋ ማድረግ ፈልገን ነበረ፣ ግን ጊዜ ደግሞ አይበቃም። ያው የልጅነት ህይወት ታውቃላችሁ፣ እንደዚች በአጭር የሚቋጭ ነገር አይደለም። በጣም ሰፊ ነው። ብዙ ነገር በቃ ልጅነት ቢመለስ የምንለው ነገር ነው እና ሰፋ ያለ ነው እና ያው እንደ ባጭሮችን ለመነካካት ያህል ነው። እንደው የእናንተ ልጅነትስ ምን ይመስል ነበረ? እስኪ ልጅነታችን ይሄን ይመስል ነበር የተጫወት ነው እንደዚህ የምትሉት ካለ የምንገናኘው በ comment ነው እና comment ላይ አስቀምጡልን። የተለየ ነገር የልጅነታችሁን ታሪክ አስቀምጡልን። የነበረን ቆይታ ይህን ይመስል ነበረ። ሌላ ዝግጅት ይዘን እስክንመጣ ደግሞ በሌላ ፕሮግራም እስክንመጣ እንላለን።
ሰላም ቆዩን
እናመሰግናለን። ቻው።
ቻው።